ይስጥልኝ ውድና የተከበራችሁ የኢዮስፊት ቤተሰብ የሆናችሁ ሰላማችሁ ይብዛልኝ፣ ያልሆናችሁም ሰላማችሁ በየዓለም ዳርቻ ይብዛልኝ። ዛሬ ደግሞ ለየት ብያለሁ፣ ቪዲዮ ሰርቼ አላውቅም እና በአዲስ ነገር መጥቻለሁ ማለት ነው። እንግዲህ ያወቁትን ማሳወቅ መልካምነት ነው። ከምናውቀው ያህል እንግዲህ አሳውቃችኋለሁ ማለት ነው፣ አካፍላችኋለሁ። እንደዚህ ጋር እንደምታዩት በመጀመሪያ ደረጃ እየተፈጨ ግማሽ ኪሎ የሚሆን ስጋ አለኝ እና የምሰራው ከፍታ ነው ማለት ነው። እንግዲህ እንደየቤቱ እንደየሀገሩ ትንሽ ቢሆን የተወሰነ ልዩነት ይኖራል ማለት ነው። ያው ብዙዎቻችሁ በተለይ አረብ ሀገር ያላችሁ ከፍታን የማታውቁ የለም ማለት ነው። ያው በትንሹ የሆነ ማሽ ነገር አለው የሚጋገርበት፣ ያው ቅመማቶች አሉ የሚጨምሩበት እና እኔ ምን በዛ መልኩ ነው ማሳያቸው፣ ግን ያው ትንሽ ይለያያል እና ሂደቱን አብረን የምናየው ይሆናል። የሆነ ሆኖ ያው በዋናነት ስጋ አለኝ፣ የተፈጨ ስጋ ማለት ነው። እዚህ ጋር እንደምታዩት። ስቀጥል ደግሞ ለማጣፈጫ የሚሆኑ ግብአቶች አዘጋጅቻለሁ። አንደኛ ግማሽ ኪሎ የሚሆን ጨውና ግማሽ ኪሎ ቁንዶ በርበሬ ወይ ደግሞ ጥቁር ቅመም ወይም black pepper የሚሉት። በሶስተኛ ደረጃ ደግሞ የአንድ ራስ ነጭ ቀይ ሽንኩርት፣ ነጭ ሳይሆን ቀይ ሽንኩርት በዚህ መልኩ ከትፌያለሁ። ያው መጠኑ እንደምትሰሩት አይነት ነው። ያው ቅማማቶቹ ወይ ደግሞ ማጣፈጫውን የምታሳንሱም ከሆነ የምትጨምሩም ከሆነ ማለት ነው መጠን ይወስነዋል ማለት ነው። እንዳልኳችሁ ግማሽ ኪሎ ነው የምሰራው። ለዛ ነው እንግዲህ አነስ አነስ ያልኩት ያደረጉት ማጣፈጫዎቹ ማለት ነው። በሶስተኛ ደረጃ ደግሞ እዚህ ባዶኒስ አለኝ፣ ታጥቦ ተከትፎ፣ ማለት ያው ደረቅ ያለ ደረቅ ያለ ስላችሁ ፀሐይ ላይ ምናምን ተደርጎ ሳይሆን ያው እንዳይበላሽ ፍሪጅ ውስጥ እንዲቆይ ተደርጎ ማለት ነው። እና በአራተኛ ደረጃ ደግሞ ካክ ይባላል። እንግዲህ ታውቁታላችሁ በአረብኛ አረብ ሀገር ያላችሁ ልጆች አለ ኢትዮጵያም እና እየተፈጨ ነው። ይሄም አንድ ላይ ጨምራለሁ። ለምንድን ነው? ስጋው እንዲያያዝልኝ፣ ያው ስንጋግረው አለ አይደል እንዲያያዝ ያደርገዋል ማለት ነው። ካላወቃችሁት ይሄ ነው። ዶሮ ላይ ይጨመራል። ይሄ ዶሮ ተጠብሶ ሲሰራ፣ የዶሮ አርስቶ ሲሰራ ይጠቀሙበታል። ይሄንን ይመስላል። ስሙ ደግሞ ይሄን cook bread ይባላል። Cook bread crust ይባላል እና ይሄ ነው ማለት ነው። እና ይህን ካልኳችሁ ዘንዳ ደግሞ አሁን እዚህ ጋር ያሉት ግብአቶች አንድ ላይ ማዋሃድ ነው የሚቀረኝ ማለት ነው። ያው ማዋሃድበትን አዘጋጅቻለሁ ማለት ነው እቃዬን። እዚህ አንድ ግማሽ ኪሎ ነው እንዳልኳችሁ freezer ነበር እና ቢያንስ አንድ 2 ሰዓት ምናምን አቆይቼዋለሁ አውጥቼ፣ ያው ቅዝቃዜው እንዲለቅ ማለት ነው። ወይ ትኩስም ወይ ደግሞ fresh freezer ም ያልነበረ ሊሆን ይችላል የምትጠቀሙት እናንተ። ብቻ ያው freezer ከሆነ ቀደም ብላችሁ ከ freezer ኡ ማምጣት ይኖርባችኋል ማለት ነው። ያው በዚህ መልኩ ቅመማቶቹን ጨምሬ የሚጠበቅብኝ በደንብ አድርጌ አዋህዳለሁ። አንድ ያላሳየኋችሁ ዋናና ዋና ነገር አለ። ዘይት ትንሽ መጨመር አለብኝ። ያላችሁን ዘይት ሊሆን ይችላል፣ የወይራ ዘይት ማለት ነው፣ ወይ ደግሞ normal ዘይት መጠቀም ይቻላል። ባለው ነው፣ ግዴታ አይደለም። እና እነዚህን ከጨመረን በኋላ ያው በደንብ አድርገን ማዋሃድ ይጠበቅብናል። ከዛ ሲቀጥል ደግሞ መጋግርበትን እቃዬን ወይ ደግሞ ፕሬክስ ወይ ሳህን አልኩኝ ያኔ ትሪ በእሱ እንጋግራለን ማለት ነው። እሱንም በሂደት እናያለን። በመጀመሪያ ደረጃ እንዳልኳችሁ አዋህዳለሁ እና ይቅርታ ጠይቃለሁ። ያው በአንድ እጅ ካሜራ ስለያዝኩ ነው። እንደዚህ እያደረኩ እንዳልኳችሁ ዘይት ይቀረኛል፣ ዘይቱን ጨምርበታለሁ። በዚህ መልኩ በደንብ አድርጋችሁ ታዋህዳላችሁ ማለት ነው። ይቅርታ ጠይቃለሁ እንግዲህ ደጋግሜ ስለ ቪዲዮ ጥራት ማለት ነው። ያው አሁን ዘይቴን እየጨመርኩበት ማለት ነው። ያው ሳታበዙ በመጠኑ እያያችሁ ትጠቀማላችሁ ማለት ነው ዘይቱን። እዛ እንዳልኳችሁ የሚጠበቅን ማዋሃድ ነው በደንብ አድርገን። እና በደንብ ላይ አዋህጄ ጨርሼ ደግሞ አሳያችኋለሁ ከመጋገሬ በፊት ወይ ደግሞ ከመስራቴ በፊት ማለት ነው። በዚህ መልኩ አዳርሼ ጨርሻለሁ ማለት ነው። እንደምታዩት ሁሉም ግብአቶች ጨምሬ እዚህ ጋር ደግሞ የአመጋገርበትን ሳህን ወይ ሳህን አልኩኝ ትሪ ወይም ደግሞ ፕሬክስም ሊሆን ይችላል፣ ትሪም ሊሆን ይችላል። ብቻ እንጂ እናንተ መጠቀም የምትፈልጉትን መጠቀም ለፍሮን የሚሆን ፍሮን ውስጥ የምትጠቀሙበትን እቃ ማለት ነው። እኔ ለጊዜው ፕሬክስ ነው የምጠቀመው። ያው ፕሬክስ ታውቃላችሁ ሁለት አይነት ነው ያለው። አንድ ፍሮን ውስጥ ሲደረግ የሚሰበረው አለ። ያው ለፍሮን ተብሎ የተዘጋጁ አሉና እሱን ነው መጠቀም ያለብን እንደዚህ እዚህ ነገር ሲሆን ማለት ነው። እና ይሄንን ይመስላል። አሁን ወደ አጋጋሩ እንሄዳለን። ከታች ደግሞ ዘይቱን ጨምሬበታለሁ። እንዳልኳችሁ ማናቸውንም ዘይት መጠቀም ይቻላል። ግዴታ ዘይት ዘይቱን አይደለም ማለት ነው። ያው ከታች እንዳይቃጠልብንና እንዳይዝ ከታች እንዳይዝብን ነው እየተጠቀምኩ ዘይቱን። አሁን አብረን አገጋገር እናያለን። ያው እንዳልኳችሁ ያው በአንድ እጄ ስለሆነ ይቅርታ ጠይቃለሁ። በዚህ መልኩ ያው ወፈር አድርጋችሁ ነው የምትጋግሩ። በጣም ማሳሳት የለባችሁ ማለት ነው። የምትጠቀሙበትም ትሪ ወይ ደግሞ ፕሬክሱም ደግሞ ተመጣጣኝ መሆን አለበት ማለት ተመጣጣኝ ስላችሁ ከተጠቀማችሁት ያላችሁት ግብአት ሰኒያ ወይ ደግሞ ፕሬክሱ ትልቅ ከሆነ ያው በጣም ስለሚሳሳባችሁ ለማዳረስ ስትሉ፣ ስለዚህ ካዘጋጃችሁት መጠን ጋር የሚሄድ እቃ ተጠቀሙ ማለት ነው። እና ያው ከሳሳ በጣም ካሳሳችሁት ድርቅ ይላል፣ ያው ለመብላትም አያመችም ማለት ነው። ስለዚህ በመጠን ወፈር ያለ በደንብ ሳይሳሳ መሆን አለበት ማለት ነው ውዶቼ። ያው ነገራችሁት እንዳልኳችሁ በዚህ በትሪ ወይ ደግሞ በፍሮን አድርገንም ሳይሆን አለ ማሽን ታውቃላችሁ፣ በትናንሹ ተደርጎ የሚጋገር አለ፣ የራሱ ማሽን ማለት ነው። ከፍታ ያው በዚህ መልኩ ደግሞ መጠቀም ይቻላል። ያው እንደ ሃምበርገር አይነት ተደርጎ ተጋግሮ ማለት ነው የሚጠቀሙት። ያው እሱ በመጥበሻ ነገር ተጠብሰው ከዛ ከጎን ሰላጣና ቺፕስ እንደዛ የሚበላ ከፍታ በተለያየ መንገድ ነው የሚሰራው እና ዛሬ እኔ አንዱን ነው ያሳየሁት ማለት ነው። ይሄ እንግዲህ በዚህ መልኩ ተጋግሮ በክብዝ መብላት ይቻላል። ያው እንደዚህም ከጎን ሰላጣ ተደርጎ ይበላል። ብቻ እንደ ቤቱ እንደ ፍላጎቱ እንደ ተመጋቢው ማለት ነው የምላችሁ ውዶችዬ። ከዚያ ደግሞ ቀጣይ ደግሞ ሶስት ነገር አዘጋጃለሁ ከላይ ከበሰለልኝ በኋላ የምጨምርበት ማለት ነው። ለምን እንዳደረግኩ እንዲህ እንዳደረግኩ ታውቃላችሁ? የምጨምርበት ሶስ እንዲጠጣልኝ። አሁን በዚህ መልኩ ጋግሬ ጨርሻለሁ። ቢያንስ 25 ደቂቃ ቢፈጅ ነው ማለት ነው። ከላይ አላበስልም፣ ከታች ብቻ ይበስላል። እና አሁን ደግሞ ከላይ የሚጨመረው መረቅ ወይ ደግሞ ሶስ አዘገጃጀቱን አብረን እናያለን። ሶሱን ከጨመርን በኋላ አንድ 3 ደቂቃ ወይም ከበዛ 5 ደቂቃ ብናቆየው ነው። ከዛ ወደ ሶሱ አሰራር ደግሞ እንሄዳለን።
የፍሮኑን መጠን እናንተ እንደ ፍላጎታችሁ ነው። ቶሎ እንዲደርስላችሁ ከፈለጋችሁ 2 ከ50 3 ማድረግ ትችላላችሁ። ከዛ በታች ማድረግ ይቻላል ማለት ነው። አሁን ደግሞ እንዳልኳችሁ ያው መረቅ ወይ ደግሞ ሶሱን ነገር እናዘጋጃለን። እሱን ለማዘጋጀት ደግሞ የሚያስፈልገን ግብአት አለ። እዚህ ጋር ቶማቶ ይሄ ማለት ነው የቲማቲም ድልህ ያስፈልገናል ማለት ነው። እኔ አንድ ሙሉ እንጠቀማለን፣ አንድ ስላችሁ ይሄ ነው ማለት ነው። ያው መጠኑ በዛ ባለ ቁጥር ያው ሁለቱም ሶስት የምትጠቀሙበት ጊዜ ያው ይኖራል። እኔ አነስ ያለ ስለሆነ የሰራሁት እንዳያችሁት እንጠቀማለን። ከዚያ ደግሞ አሁንም የምጨምርበት ቅመም አለ እንደ ቅድሙ። እዚህ ጋር ግማሽ ማንኪያ ቁንዶ በርበሬ ወይም ደግሞ ጥቁር ቅመምና ሩብ ማንኪያ ጨው ቅድም ስለጨመርኩበት እንዳይበዛ። ከዚያ ቀጠን እንዲልልኝ ትንሽ ውሃ፣ በደንብም ቀጭን ሳይሆን መካከለኛ እንዲሆን ያው ውሃውንም እያያችሁ ትጨምራላችሁ ማለት ነው። ከዛ ታዋህዳላችሁ። አሁን ትንሽ ውሃ ጨምርበታለሁ። እንዳያችሁ ትንሽ ወፈር ያለ ስለሆነ ትንሽ ቀጠን ያለ መሆን አለበት። ያው ቅድም እንዳልኳችሁ ይቅርታ ብያለሁ። እንግዲህ በአንድ እጄ ስለሆነ አሁን አቅጥኜ በደንብ አሳያችኋለሁ ማለት ነው እንዴት እንደሆነ። በዚህ መልኩ አቅጥኜ ጨርሻለሁ ማለት ነው። በጣም ቀጭን ሳይሆን ወፍራም ሳይሆን በመካከለኛ ቅጥነት መቅጠን አለበት እንዳልኳችሁ። አሁን ወደ አዘጋጀው ከፍታ ጨምራለሁ ማለት ነው። መረቁን ወይ ደግሞ ሶሱን በዚህ መልኩ ከዛ እናቆየውም ትንሽ አንድ 5 ደቂቃ ትንሽ ስጋው መጠጥ እንዲያደርገው ማለት ነው መረቁን። ከዛ 3 እና 5 ደቂቃ ከጠበቅን በኋላ እናወጣዋለን፣ እናሳያችኋለን ማለት ነው። ይህ ውዶቼ በዚህ መልኩ ደርሻለሁ። 5 ደቂቃ ቆይቼ ማለት ነው። በደንብ መረቁ ሳይመጡ ማለት ነው። 3 ደቂቃ 5 ደቂቃ ብታቆዩት በቂ ነው። በዚህ መልኩ ራሱ ደግሞ እየቆየ ስትመጡ ስትመገቡ ደግሞ ሲቀዘቅዝ መረቁን እየመጠጠው ይመጣል። ፉርን ውስጥ ደግሞ ካቆያችሁት ይደርቅባችኋል። በዚህ መልኩ አሪፍ ነው፣ ሞክሩት፣ ትወዱታላችሁ። የከፍታ አሰራር በዚህ መልኩ ማለት ነው። ከጎን ደግሞ ሰላጣ ያስፈልጋል። ብዙ ጊዜ ከፍታ እና ኪያር ከለባን ጋር እየሰራው ነው፣ ከጎን እየሰራው እገኛለሁኝ። የኪያር እና ለባን አሰራር ደግሞ ከፈለጋችሁ ቪዲዮ ሰርቻለሁ፣ በዛውም ይልኝ እላችኋለሁ። ቪዲዮ ከወደዳችሁት like፣ subscribe በማድረግ ቤተሰብ ሆኑ እላችኋለሁ። ስለነበረን ቆይታ አብራችሁ ስለነበራችሁ ስለተከታተላችሁን ከልብ አመሰግናለሁ። ሰላማችሁ ይብዛልኝ።